አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ዛካሮቭ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ጦርነት ወዳጅ ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ተናግረዋል። የግጭት ማቆም ስምምነት 3 ሳምንታት ቢያልፉም እስካሁን የሚፈለገው የሰብአዊ እርዳታ መጠን ወደ ትግራይ አለመግባት ዶክተር ቴድሮስ አድሃኖም ገለጹ። ትውልደ ትግራይ እንግሊዛውያን የእንግሊዝ መንግስት በትግራይ ሕዝብ ላይ እየቀጠለ ያለውን የጄኖሳይድ ተግባር ለማስቆም ኃላፊነቱን አልተወጣም የሚል ተቃውሞ አሰምተዋል። የወሎ ኦሮሞ ሕዝብ ከዚህ በፊት ለዘመናት በአማራና በአፋር ወራሪዎች ጦርነት ሲታወጅበት ሁሉ ዛሬም በአዲስ መልክ ወረራ እየተፈጸመባቸውና ምን ያክል አስከፊ ጊዜ ላይ እንዳለ ሁሉም ማወቅ አለበት ሲሉ ጥሪ አስተላልፈዋል። የኦጋዴን ነጻ አውጪ ግንባር ኦግነግ በሶማሌ ሕዝብ ላይ የተፈጸመው ወንጀል የብሔራዊ ምክክር አካል መሆን አለበት ብለዋል። እስራኤል ኢራን ለማጥቃት አንዲት ስንዝር ብትንቀሳቀስ የታጠቀው የኢራን ሰራዊት የእስራኤልን እምብርት ያጠቃል ሲሉ የኢስላሚክ ሪፐብሊክ ፕሬዝዳንት ኢብራሂም ራይሲ ዛሬ ተናግረዋል። ውድና የተከበሩ አድማጮቻችን፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜና ነው። ዜናውን በዝርዝር እናሰማለን። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ዛካሮቫ ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ጦርነት ወዳጅ ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ተናግረዋል። ይሁን እንጂ ኤምባሲው በሩሲያና ዩክሬን ጦርነት ኢትዮጵያውያን ተዋጊዎችን የመመልመል እቅድ እንደሌለው ቃል አቀባዩ ተናግሯል። ማሪያ ዛካሮቫ እኛ የምልመላው ኤጀንሲ አይደለንም፣ ስለዚህ ተዋጊዎችን አንመለምልም በማለት አክለዋል። በርካቶች የኤምባሲውን ስልክ ስለማያውቁ ወይም ኢንተርኔት ስለሌላቸው ሊሆን ይችላል። ነገር ግን ወደ ኤምባሲያችን እየመጡ ድጋፋቸውን እየሰጡ ይገኛሉ ሲልም አክለዋል። የራሽያ ኤምባሲ ከመደበኛው የኮንሱላ ስራዎች በተረፈ እንዲህ ያለ ምልመላዎችን እንደሚያካሂድ ተናግረዋል። ሩሲያ በዩክሬን ወረራ ከፈጸመችው በኋላ በተለይ ከመካከለኛ ምስራቅ አገራት ቅጥረኛ ወታደሮችን እየመለመለች እንደሆነ ምዕራባውያን አገራት ክስ ሲያቀርቡ ቆይተዋል። ከዚህ በተጨማሪ በምዕራብ አፍሪካዊቷ አገር ሴኔጋል የሚገኘው የሩሲያ ኤምባሲ የሴኔጋል ዜጎችን ለጦርነት ለመመልመል የቅጥር ማስታወቂያ አውጥተዋል መባሉ የሴኔጋል መንግስትን አስቆጥቶ እንደነበር ይታወሳል። ሩሲያ በዩክሬን ላይ ወረራ ከፈጸመችው በኋላ የምዕራብ ዓለም ሀገራት በሞስኮ ላይ ከፍተኛ የሆነ ማዕቀብ እና ማግለል አድርሰውበታል። የግጭት ማቆም ስምምነት 3 ሳምንታት ቢያልፍም እስካሁን የሚፈለገው የሰብአዊ እርዳታ መጠን ወደ ትግራይ አለመግባት ዶክተር ቴድሮስ አድሃኖም ገለጹ። የኢሳያስ አፈወርቂ ሰራዊት በ2013 ዓመተ ምህረት ታህሳስ ወር ከኢትዮጵያ ሰራዊት በጋራ በመሆን 7 ሚሊዮን የትግራይ ህዝብ ከዓለም እንዳይገናኙ ሁሉ መገናኛ አውታሮች በመዝጋት ጂኖሳይድ ጦርነት በትግራይ ህዝብ ማካሄዳቸው ያወሱት ዶክተር ቴድሮስ አድሃኖም የሰብአዊ እርዳታ ለማስገባት ተብሎ ከ3 ሳምንታት በፊት ግጭት የማቆም ስምምነት በሁሉም ተፋላሚ ኃይሎች ቢደረግም 69 የሰብአዊ ድጋፍ የጫኑ መኪኖች ብቻ ናቸው ወደ ትግራይ የገቡት ያሉት በማህበራዊ ትስስር ገጻቸው ተመልክተናል። ይህም ከሚፈለገው የሰብአዊ ድጋፍ መጠን አንጻር 4% ብቻ እንደሆነ ዘግበዋል። የትግራይ ህዝብ በከፋ ችግር ውስጥ ይገኛል ያሉት የዓለም ጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖም የትግራይ ህዝብ እያለቀ ነው፣ ይህ ከበባና መዛጋት ለአንድና ለመጨረሻ ሊያበቃ ይገባል ሲሉ አሳስበዋል። ትውልደ ትግራይ እንግሊዛውያን የእንግሊዝ መንግስት በትግራይ ህዝብ ላይ እየቀጠለ ያለው የጂኖሳይድ ተግባር ለማስቆም ኃላፊነቱን አልተወጣም የሚል ተቃውሞ አሰምተዋል። የአሁኑ ዘመናዊ ጄኖሳይድ ወንጀሎች የሚከናወኑት በናዚው ስታሊን ወይም ዘዴ ሳይሆን ህዝቡን በማስራብ፣ ጾታዊ ጥቃት በመፈጸም፣ በመዝረፍ፣ በማፈናቀል፣ በረቀቀና በስውር መንገድ እንዲሁም በብልጠት የሚካሄድ ጂኖሳይድ ነውም ብሎታል። እነዚህ የትውልድ ትግራይ እንግሊዛውያን ለእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በጻፉት ግልጽ ደብዳቤ የእንግሊዝ መንግስት፣ የአውሮፓ ህብረትና ምዕራባውያን ሀገራት በአጠቃላይ በትግራይ ህዝብ ላይ የቀጠለውን የጂኖሳይድ ተግባር ለማስቆም ግዴታቸውን እንዳልተወጡ አስገንዝበዋል። ትግራይ የጦርነት ወንጀሎችና በሰብአዊ የሚፈጸሙ ወንጀሎች የምትተወንበት ቲያትር ቤት ሆናለች ሲሉ የአሁኑ ዘመናዊ ጄኖሳይድ ወንጀሎች የሚከናወኑበት ህዝብን በማስራብ፣ ጾታዊ ጥቃት በመፈጸም፣ በመዝረፍ፣ በማፈናቀል፣ በረቀቀና በስውር መንገድ እንዲሁም በተለየ ብልጠት የሚካሄድ ተግባራት መሆናቸውን አስፍረዋል። እነዚህ ትውልድ ትግራይ እንግሊዛውያን ለእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በጻፉት ግልጽ ደብዳቤ የእንግሊዝ መንግስት፣ የአውሮፓ ህብረትና የምዕራባውያን ሀገራት በአጠቃላይ በትግራይ ህዝብ ላይ የቀጠለውን የጂኖሳይድ ተግባር ለማስቆም ግዴታቸውን አልተወጡም ብለዋል። ሰሞኑን ፋኖና የአማራ ሚሊሻ እንዲሁም የአማራ ልዩ ኃይል ስብስብ የወሎ ኦሮሞ ህዝብ ላይ ጦርነት እንደከፈተ ተገለጸ። መከላከያና ፌዴራል ፖሊስ መሀል ገብተው ለማረጋጋት ቢሞክርም እነሱም ላይ ከፍተኛ ተኩስ በመከፈት የፌዴራል ኃይል ወደኋላ መፈግፈጉም አመላክቷል። በአራቱም አቅጣጫ ጦርነት የተከፈተብን ስለሆነ እስካሁን የቀጠለው ሲሆን በዙጡና በጀዋሃ መካከል ከፍተኛ የፋኖ ኃይል መደምሰስ አካባቢው የደረሰን መረጃ ተረጋግጧል። ከብዙ አቅጣጫ በሀገር አፍራሽ የአማራ ተላላኪዎች ወራሪ እየተፈጸመበት የወሎ ህዝብ ትኩረት ሊሰጠው ይገባልም ብለዋል። በጠላት የተከበበው የወሎ ወገኖቻችን ቁማር አስይዘን የፖለቲካ ምሁራኖች ነገሮችን በትኩረት መከታተልና በቻልነው መንገድ ሁሉ ከህዝባችን ጎን የምንቆምበት ሰዓት ነውም ብለዋል። የወሎ ህዝብ አሁንም በጠላት ተከቦ ያለው ስለሆነ ከየትኛውም ጊዜ በላይ የወሎ ኦሮሞ ህዝብ ከዚህ በፊት ለዘመናት በአማራና በአፋር ወራሪዎች ጦርነት ሲታወጅበት በአዲስ መልክ ወረራ እየተፈጸመባቸው በምን ያክል አስከፊ ጊዜ ላይ እንዳለ ሁሉም ማወቅ አለበት ሲሉ ጥሪያቸውን አስተላልፈዋል። ላለፉት 4 ዓመታት የአማራና የአፋር ኃይሎች በወሎ ህዝብ ላይ ከፍተኛ ህልቂት የፈጸመ ቢሆንም ህዝባዊ የሆነው የኦሮሚያ ልዩ ኃይልና መከላከያ ሰራዊት አባላትም በቂ ድጋፍ በማድረግ ታሪካዊ ኃላፊነታቸውን ሊወጡ እንደሚገባ መልእክታቸው አስተላልፈዋል። የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አብዱራህማን ማህዲ በሶማሌ ህዝብ ላይ የተፈጸመው ወንጀል የብሔራዊ ምክክር አጀንዳ አካል መሆን አለበት ሲሉ ለቢቢሲ ተናግረዋል። ዜናው አበቃ። ቸር ያሰማን።